በኢትዮጵያ 4 ሚሊዮን የሚሆኑ እይታቸው አነስተኛ የሆነና ማየት የተሳናቸው ዜጎች እንዳሉ ነው የሚነገረው። ታዲያ እነዚህ ዜጎች በተለይ እድሜያቸው ለትምህርት የደረሰ ዘመኑን የተከተለ ትምህርት ቀርቶ በመደበኛው ከተማሪዎች ተቀላቅለው ለመማር እንደሚቸገሩ ነው የሚነገረው። የቀዳማዊት እመቤት ጽሕፈት ቤትም የሚስተዋለውን ክፍተት የሚቀርፍና ዓለም አቀፍ ደረጃውን የጠበቀ ማየት የተሳናቸው አዳሪ ትምህርት ቤት እንደሚገነባ ነው ቀዳማዊት እመቤት ዝናሽ ታያቸው መሰረተ ድንጋዩን በጣሉበት ወቅት የገለጹት።
FBM የሚል የአይነ ስውራን ቤት ለመገንባት ነው መሰረት ድንጋይ ለመጣል በዚህ የተገኘ ነው። እርዳታውን የሰጠን የዱባይ ያሉ እናት ወይዘሮ አንሻም የሚባሉ እናት ናቸው የሰጡን። በሳቸው ስም ነው ማድረግ የወሰንኩት። በዚህ አዳሪ ትምህርት ቤት ውስጥ አዳሪ ትምህርት ቤት ነው፣ ብዙ ልጆችን ያካትታል ብዬ አስባለሁ። ግንባታ 2 አመት ይፈጃል።
ይህ FBM የተሰኘው ማየት የተሳናቸው አዳሪ ትምህርት ቤት በአቃቂ ቃሊቲ ክፍለ ከተማ 11,000 ሜትር ካሬ መሬት ላይ የሚያርፍ ሲሆን እስከ 300 የሚጠጉ ተማሪዎችን በማሳደርና በማስተማር እንደሚያስተናግድም ነው የተገለጸው። ከ2 ዓመት የግንባታ ጊዜ በኋላም ስራ ይጀምራል ተብሎ ይጠበቃል። ይህ ማየት የተሳናቸው ተማሪዎችን ለአንደኛው ክፍለ ዘመን የሚመጥን ተደርጎ የሚሰራ ትምህርት ቤት ሲጀመር ከአጼ ኃይለ ሥላሴ በኋላ የመጀመሪያው መሆኑን የገለጹት ወይዘሮ የትነበርሽ ንጉሴ የአይነ ስውራን ብቸኛው የድህነት ክትባት ትምህርት በመሆኑ በዚህ ደረጃ ትኩረት መሰጠቱ እንደሚበረታታ አንስተዋል።
የመጀመሪያው በጣም ብዙ ምሁራንን ያፈራው ትምህርት ቤት ሰበታ መርሃ ዕውራን እንዲሁ በቀዳማዊ ኃይለ ሥላሴ ነበረ ቀደም ሲል የተመሰረተው። አሁን ደግሞ እንግዲህ በክብርት እመቤቷ በተለይ ትምህርትን ለሁሉም ሰዎች ለማዳረስ በሚደረገው ጥረት ውስጥ ሁል ጊዜ ለመረሳት የመጀመሪያዎቹ የሆኑትን አይነ ስውራንን ለማሰብ ይህንን ስፍራ ተመርጦ በትምህርታቸው ላይ ለመስራት መታሰቡ ትልቅ ነገር ነው ብዬ ነው ማስበው። እና እኔ ሁል ጊዜም እንደምለው የአይነ ስውራን ብቸኛ የድህነት ክትባታቸው ትምህርት ነው ብዬ ነው ማስበው። እና እኔና በጣም በርካታ ትልቅ ደረጃ ላይ የደረስን አይነ ስውራን እዚህም ሆነ በሌላው ዓለም ባንማር ኖሮ ሰዎች ስማችንን አያውቁትም ነበር ብዬ አስባለሁ።
ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ትምህርት ቤቶች ግንባታ ላይ እየሰጡት ያለውን ትኩረት አደንቃለሁ ያሉት ወይዘሮ የትነበርሽ በሌላው ዓለም ማየት የተሳናቸው በተመቻቸላቸው እድል ከቴክኖሎጂ ጋር ተዛምደው እንደሚሰሩ በተለያዩ ሀገራት ከታዘቧቸው ተሞክሮዎች አንጻር ይገልጻሉ።
በቅርቡ ኢንዲያ ባንግሎር የመሄድ እድሉ ነበረኝና ባንግሎር እንደምታውቁት የዓለም የቴክኖሎጂ ከተማ ናት። እዛ ውስጥ 10,000 የሚሆኑ አይነ ስውራን የባንክ ቴክኖሎጂን የሚያንቀሳቅሱ ሰዎች ናቸው እና እኛ ሀገር ግን ባንክ እንኳን ፈርመን ለማውጣት ዋስ የምንጠየቅበት ሀገር ነው። ስለዚህ ቴክኖሎጂ ለአይነ ስውራን ትምህርት ትልቅ ቦታ ስለሚኖረው እርግጠኛ ነኝ ይሄ ትምህርት ቤት የዘመኑን ቴክኖሎጂ ከግምት ያስገባ ይሆናል ብዬ አስባለሁኝ። በአሁኑ ወቅት ያው ማይክሮሶፍት company ባለፈው ዳቮስ ላይ ትልልቅ አመራሮቹን የማግኘት እድል ነበረኝና በማይክሮሶፍት company ውስጥ ትልልቅ የ programming ስራ የሚሰሩ አይነ ስውራን ናቸው እና እኛ ሀገር ግን አይነ ስውራን ሂሳብና ሳይንስ አይማሩም። ስለዚህ እኛም በማገዝ ክብርት ቀዳማዊት እመቤትን ወይም ደግሞ ለዚህ ድጋፍ ያደረጉትን የወይዘሮ አንሻን ቤተሰብ ብቻ ሳይሆን እንደ ኢትዮጵያውያን እኛ ነን የምንፈልጋትን ሀገር የመስራቱን ኃላፊነት ወስደን በማገዝ የሳይንስና የሂሳብ ሰይጣንን ከአይነ ስውራን አካባቢ አርቀን ትልልቅ ፕሮግራሞች ለነ አሊባባ፣ ለነ ማይክሮሶፍት፣ ለነ አፕል፣ ለተለያዩት company ዎች የሚወጡበት ግቢ እንዲሆን፣ እኔን ሳይሆን ከኔ የተሻሉ፣ ከኔ ትውልድ የተሻሉ አይነ ስውራን የሚፈጠሩበት ማዕከል እንዲሆን ማህበረሰቡ የኔ ነው ብሎ እንዲይዘው ጥሪዬን አቀርባለሁ።
መንግስትም ማየት የተሳናቸውን ዜጎች በተለይ በመላ ሀገሪቱ ካለው የ facility እጥረት አንጻር አሁን ላይ እየሰጠ ያለውን ትኩረት እንደሚያደንቁ የገለጹት ደግሞ የኢትዮጵያ አይነ ስውራን ብሔራዊ ማህበር ፕሬዚዳንት አቶ ወሰን አለሙ ናቸው።
ነባር ትምህርት ቤቶችም የመማር ማስተማሩን እንዲቀጥሉ ድጋፍ እየተደረገ ያለበት፣ አዲስ የአይነ ስውራን ትምህርት ቤትም እየተከፈተ ያለበት ሁኔታን ማየታችን መንግስት ለሁሉም የማህበረሰብ ክፍሎች የቆመ መሆኑን የሚያሳይ በመሆኑ እጅግ ደስተኛ ነው የኛ ማህበር በዚህ። ከዚህም በኋላ ተከታታይ የሆኑ የአብሮነት ስራዎችን እንጠብቃለን። የአንድ ጊዜ ስራ እንደማይሆንም እርግጠኞች ነን።